እኔን ለማስደብደብ ቆርጠሽ የተነሳሽው?
ግን ደግ አደረገች። እንደው ብሸልማት ራሱ ደስታውን አልችለውም።
ቆይ ማን ስለሆንክ ነው የብሌን ህይወት ውስጥ ድጋሚ የምትገባው?
እኔ ስዩምን ተናግረሽ በሰላም የምትኖር ይመስሉሽ?
አማርኛ አሰማም እንዴ? በቃ አሁን ከአቤል ጋር ይታረቃሉ። ስለዚህ አንተ ውጣ።
ከማን ጋር እያወራሽ እንደሆነ ብታውቂ ማለት ነው አፍሽን አከፍችም ነበር።
አንተ ብቻ ጥራኝ እንጂ እኔ ለአንተ ስል የትም እሄዳለሁ።
ስለ እሱ አታስብ አቤል። ነገሮችን መስመር አስይዝሽ።
ብሌን
ደውለህ ስጠራኝ የእውነት እንዴት ደስ እንዳለኝ አልጠበቅኩም ነበር።
ሰላም ሰላም የቻናሌ ተከታታዮች እንዴት ናችሁ? አለሁላችሁ። እኔ ዛሬው ደግሞ በጣም ለየት ያለ ነው ማለት ነው። በአዲስ ድራማ መጥተናል። እንግዲህ ሂሩትን ምን ይውሰድልን? ሂሩት በሰው ተጫወተች ማለት ነው። እንግዲህ ልጁን ልካው ብሌንን እኔ ወድሻለሁ አፈቅርሻለሁ በላት ብላው ሰደደችው ስዩምን ማለት ነው። ስዩም እንግዲህ ገኒን ወስዷታል። ጨለማ ተግኖ ወስዷታል ማለት ነው። እኔ ቆይ አልለቅሽም ብሏት ነበረ መጀመሪያ እንደተገናኙ ግን አድርጋለት ነበር። አይላው ሄዳ ነበረ፣ ግን በሁለተኛው ልታይለው አልቻለችም። ይህም ደግሞ ብሌን ሄዳ ለምን መታሽው ብላት ነበረ። እሱ ነው መጀመሪያ የጀመረው። ነገር ግን ብሌን አጥፍታለች። እዚህ ጋ ባለጀበናዋ ብሌን እዚህ ጋር አጥፍታለች በጣም ከሚባለው በላይ ጥፋት አጥፍታለች። ልክ እሱን እየሰማችው እሱ እንዳላት ሄዳ ገነትን ተቆጣቻት ማለት ነው። ገነት ስትቆጣት በጣም በሚገርም ሁኔታ ሆድ ባሳት ማለት ነው። እኔ ልከ የአከራይ ነኝ ቦቴን አላቅም ቦቴን እረስቻለሁ ብላት ጥላት ሄደች ማለት ነው። አንዳንድ ጊዜ ሰውን ሲቀርቡ ከልብ ይቀርቡና የሆነ ጥፋት የሆነ ችግር ድንገት ተደረሰባቸው ያንን አስታውሰው ቶሎ ይበሳጫሉ፣ ቶሎ እንትን ይላሉ ማለት ነው። እንግዲህ በብሌን በሰበብ ገነት ታግዳለች ማለት ነው። የታገደችበትን ምክንያት እንግዲህ ያው ደብድበሽኛል ብሎ ነው። በጣም እሱ ዱርዬ ነው፣ የገንዘብ ሰው ነው፣ ሌባ ነው ከሚባለው በላይ እሱ አሁን ሽርከኛ ሆኗል ከሂሩት ጋር ከጀምሮ ጀምሮ ከተጀመረ ጀምሮ ሽርከኛዋ እሱ ነው። ወዳው ደግሞ ሽማዋ ነው፣ ወደ ደግሞ ሽርከኛዋ ነው። እዛው ተያዘው። እኔ አቤል እምቢ ማለቱ በጣም ደንቆኛል ማለት ነው። በጣም ከሚባለው በላይ ደስ ብሎኛል። እኔ አላገባሽም ሰርግም አላደርግም ማለቱ ለእኔ በጣም ደስ ነው ያለኝ በእውነት። አቤል በዚህ ጥንካሬ ጠንክር፣ እንደዛው ማለት ነው። ጓደኛው ደግሞ በጣም ሞላዋይ ነው። አንዴ ለሂሩት ይሆናል፣ አንዴ ለብሌን ይሆናል። ብሌን እኮ ታፈቅራታለህ፣ ትወዳታለህ፣ እየወደድካት እያፈቀርካት እንዴት ይችን ሂሩትን ታገባለህ እያለው ነበረ። አሁን ደግሞ ለምንድን ነው የምትቶ ሰርጉን ለምን ቁርጥ ያለው ውሳኔ አትወስንም እያለው ነው እንግዲህ። አሁን ምናልባት ወደ የእሷ እጅ ያለበት መሰለኝ ማለት ጓደኛውን ምናልባት ወስደው ሊሆን ይችላል። ማለት እኔ እሱን ታገባሁ ንብረቱን ወስጄ ግማሹን ላንተ ብለዋለች መሰለኝ። ልክ እንደ ስዩም ማለት ነው። ስዩም እሱን ታገባሁ ምንም ታላልከኝ እሱን ታገባሁ ንብረቱ ሁለት ያንተ ነው ብለዋለች። እሷ ንብረቱን ታገኘች በኋላ ስዩምን ታስወግደዋለች። እሷ ምንም ጣጣ የለባትም። እህቷን ያስወገደች ጀግና ለስዩም ትሳሳለታለች የሚል ምንም አይምሮ እንትን የለኝም የማስብበት የለኝም ማለት ነው። ስዩም አርፎ ቢቀመጥ ይሻለዋል። ከእሷ ጋር ያለውን ሽርክና ቢተውና ቢሸሽ ይሻላል፣ በእሷ እጅ እንዳይጠፋ እላለሁኝ። እንግዲህ ገኔ ደጋርጋ ነው የቦገሰችው ማለት ነው። እንደ ቀላል ነገር አይቷት ግን አሁን ጨለማ ተደግኖ አገኛት ማለት ነው። አግዷታል። እንግዲህ ያው አስሮ ምን እንደሚያደርጋት አናውቅም። እንደሚለቀቀው ቪዲዮ እናያለን እንግዲህ ምን እንደሚያደርጋት። የአቤል ጓደኛ በጣም በቃ ሰው ቁርጥ ያለ ጓደኛ አይደለም ማለት እዚህ ይመጣና ሌላ ያወራል፣ እዛ ሄድና ደግሞ ለአቤል ሌላ ያወራል ማለት ነው።
ብሌንን አቤል እኮ ያፈቅራታል፣ ያለሷ መኖር አይችልም ይልና ደግሞ ሂሩት ጋር ሄድና አቤል ጋር ሄድና ሂሩትን ባትተው ጥሩ ነው፣ ራስክን ውሳኔ አንትን ብለህ ለምን ይቅርታ ስትልህ አትቀበልም? ለምን እንዴት ስትልህ እሺ አትልም እያለ ነው ማለት ነው። ለሁለቱም እየወላወለ ነው። ብሌን እንግዲህ ሁለት ጓደኞች ነበሯት። እንግዲህ ገንን አስንትን ብላታለች፣ አስቀይማታለች። ስላስቀየመቻትም ነው ሄዳ በጨለማ እናቷ ቀብር ላይ ሄዳ እያለቀሰች እያለ ወደ ቤት ስትመለስ ጨለማ ተገን አርጎ ወስዷታል። እንግዲህ ስዩም ሌላ ጓደኛ አለቻት። ጓደኛዋ መጥታለች እንዳያቻት በፊቱም ከመጀመሪያውም ጓደኛዋ ናት ማለት ነው። ነገር ግን ወደ ሌላ ጋር ተቀይራ ሄዳ ነበር በስራ ምክንያት እሷን ትቼ መሄድ አልችልም ብላ ያው ተመልሳ መጥታለች። ቲና ትንሿ ልጅ እንግዲህ ብዙም አትታይም። ያው ስሟን ሲያነሱ እንጂ ብዙም አትታይም ማለት ነው። አትታይበት ምክንያት እንግዲህ ተማሪም ስለሆነች ትንሽም ስለሆነች ብዙም አትታይም ማለት ነው። እንግዲህ አቤል የሆነ ነገር ከንክኖት ሂሩት ቤት ይሄዳል። ሂሩት ቤት ሲሄድ ስዩም ተኝቷል። ነገር ግን ጮሆ ጮኬ እናገራለሁ ሲል አንገቱን ታንቀዋለች ማለት ነው። አርፈ ተቀመጥ፣ አንድ ነገር አሰማለሁ ብትል ወይ አንተ ወይኔ ብላ ስታስፈራራው፣ እሺ ምንድን ነው ታዲያ ሂጂ ክፈችለት አላት። እሱ ግን ቤት ውስጥ ገብቶ ሊያወራት ነበረ የፈለገው ማለት ነው። አቤል ግን እሷ ልታስገባው አልቻለችም ቤት ውስጥ ማለት ነው። ማለት ያው ስዩም ቤት ውስጥ ስለተኛ አብረው ስለሆነ የሚያድሩት። ባለፈው እንግዲህ ልጅ አርግዛ ነበረ፣ ያረገዝኩትም ከአቤል ነው ብላ ነበር። ነገር ግን ልጁን ሆነ ብላ እሷ ራሷ ናት እንዲወርድ ያደረገችው፣ አጨናግፏለች ማለት ነው። እንግዲህ አሁን ደግሞ ሁለተኛ ልጅ ልታረግዝ ነው ማለቴ ከስዩም አቤል ምንም ያደረጋት ነገር የለም። እናቱ ደግሞ በጣም ነው የምጨቀጭቀው። ለምን አታገባም፣ ለምን አታገባም የሆነ አስፈራርታታለች መሰለኝ። ሄዳ እየተመላለሰ እያስፈራራቻት ይመስለኛል እናትየዋ። ደውይለትና ለምንድን ነው ሰርጉ እስካሁን ያልተደረገው? ለሰርጉ እንመጣለን በይው ብላታለች መሰለኝ። እናቱ ደውላ ለምንድን ነው ሰርግ ያላደረግከው? መቼ ነው መቼ ነው የምንመጣው እያለች እየጠየቀችው ነበረ፣ እየጨቀጨቀችው ነበር እናቱ። እናቴ እንዲህ እንዲህ ትለኛለች፣ ምን አርጌ ላሳምናት? ባለፈው እንዳየኸው አሳመንኳት እናቴን። አሁን ደግሞ ተመልሳ ለምንድን ነው ሰርጉ የቀረው እያለች ነው። ምን ላድርግ እያለው ነበረ ጓደኛውን። እስኪ ሂሩትን ጠይቃትና ሂሩት ምናልባት ሄዳ አንትን ብላ ይሆናል፣ ተናግራ ይሆናል፣ ሰርጉ ቀርቷል ብላ ምናልባት ብላ ይሆናል ብላ ትናገራለች ማለት ነው። እንግዲህ በሚገርም ሁኔታ ገኒ አጣም ነው ያሳዘነች። ገንዬ እንግዲህ በሰላም ተመለሺ እንላለን። ስዩም ተንኮለኛው መቼም እሱ የማይገባበት ቦታ የለም፣ የማይገባበት ስፍራ የለም። ዛሬ ሰላም አልወጣችም፣ ሰላም አልመጣችም። የሂሩት ጓደኛ ሰላም የለችም ዛሬ። እንግዲህ የብሌን ጓደኞች ነበሩ። የሰላም ጓደኛ ወዴት እንደሄደች እንግዲህ ያችም ሚስጥሯን ታውቃለች፣ እያንዳንዱን ሚስጥሯን ታውቃለች። እስካሁን ድረስ ምንም ያለችው ነገር የለም። እሷም የእሷ ስርከኛ ስለሆነች ያው ገንዘብ ፈላጊ ስለሆነ ገንዘብ መቼም የማይገዛ የለም። ቡቦኝነት ቡቦኛ ሆነዋል ሁሉም ማለት ነው እንዳለ ጠቅላላ ማለት ይቻላል። ሂሩት እየገዛቻቸው ነው እንግዲህ አስገድዳም ታገባው እንደሆነ ያለን። ሂሩት በጣም ተናዳለች ግን ከሚባለው በላይ ማለት ሰርጉ ስለቀረ አሁን ተናዳ የነበረውን ንዴቷን ትታ አቤልን እየለመነች ነው ሰርጉ እንዲካሄድላት። እሷ የምትፈልገው እሱን ሳይሆን ገንዘቡን ነው የምትፈልገው። ተተጋባች በኋላ ወረቀቱን ተፈረመ፣ እሷም ተፈረመች። ተፈራረሙ በኋላ ገንዘቡን ይዛ ላሽ ለማለት ነው ማለት ነው። አካፍሌ ትላለች። እንዲህ እየተጨቃጨቁ ተተጋቡ። የሚገርም ነው መቼም። እንግዲህ ብሌን ቤቱ ትሄድና ይቅርታ ልጠይቀው ሁለቱ ደስተኛ ሆነው ሆነ ብላ ነው እርግጠኛ ነኝ። ሂሩት እርግጠኛ ነው ሆነ ብላ ነው የእሷ ምንጫ እየመጣች ነው ተብላም እንደው አላውቅም። በጣም ደስ ብሏት እሱን እያሻሸችው አቅፋው ነበረ። ሂሮ ብሌንም ረበሽኳቸው ለካ ብላ ብድግ ብላ ተመልሳ ትመጣለች፣ ተናዳ ማለት ነው።